የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
የሰው ልጅ በጎና ክፉ መለየት ማቃት አንዱ ችግር ነው የሰው ልጅ። ለዚህ መድኃኒቱ ምንድን ነው? ሁልጊዜ መማር ነው። ቅዱሳን ሊቃውንት ምንድን ነው የሚሉት? ከድንጋይ የሚጸና ነገር የለም። ግን አንዲት ጠብታ ውሃ ሳታቋርጥ ከወረደችበት ያቺ ጠብታ ውሃ አንድ ቀን ማጎድጎዱ አይቀርም ብሎ ነው የሚናገረው። ለምሳሌ ቅዱስ ላሊበላ ሄዳችሁ የምታውቁ ካላችሁ ቅዱስ ነአኩቶ ለአብ ቤተክርስቲያን ስትሄዱ ትንንሽ ገንዳ ገንዳ የሚመስሉ ድንጋዮች አሉ። የነአኩቶ ለአብ እንባ የሚባል ጠበል አለ፣ ጠብ ጠብ የሚለው። እነዚያ ጠበሎች የሚያርፉበት ገንዳ ገንዳ ነገሮች ድንጋዮች ጎድጉደው አልተፈጠሩም። ግን አንዲቱ ጠብታ ውሃ በጣም ብዙ ውሃ የሚቋጥር ገንዳ እንዲሆን አጎድጉደዋለች ማለት ነው። ከውሃ የበለጠ ደካማም የለም፣ ከአለት የበለጠ ጠንካራም ቢሆን የለም። ልክ ያንተ ልብ ቢከፋ ቢከፋ ከአለት ሊደነድን አይችልም። የእግዚአብሔር ቃል ደግሞ ደካማ ውሃ ጠንካራውን አለት ከሰበረው ኃያሉ የእግዚአብሔር ቃል ልቤን አይሰብረውም አትበል። ስለዚህ ቃለ እግዚአብሔርን ሲሰሙ አልቀየርም ብሎ መወሰን አንዱ ችግር ነው። ሁልጊዜ መስማት፣ ባንቀየርም ሁልጊዜ እንስማ። አንድ ቀን ልባችን ይሰበራል። ቃለ እግዚአብሔር ያድለቀልቆ ለገዳም ነው የሚለው ቅዱስ ዳዊት። የእግዚአብሔር ቃል በረሃውንና ተራራውን ያናውጣል። እንደ ተራራ እንደ በረሃ የነደደውን ኃጢአት ያቃጠለውን ልቡና ጠለ የሕይወት እግዚአብሔርን ጠለ ምሕረት ወልደ እግዚአብሔርን ያፈስበታል። ስማዕ ሰማይ ወአጽምዒ ምድር ወይረድ ከመ ጠል ነቢበየ። ጠለ ምሕረት ወልደ እግዚአብሔር ይወርዳል። ያን ጊዜ በበረሃ የተቃጠለው በኃጢአት ሐሩር የነደደው የሰው ልብ በእግዚአብሔር ቃል ይርሳል። እሾሃችን በቃሉ ይለበለባል፣ ይቃጠላል፣ ይነዳል። ንጹሕ ልብ መሆን የሚቻለው ከመስማት ነው። ማመን ከመስማት ነው። መስማትም የእግዚአብሔርን ቃል ነው። ስለዚህ ሁልጊዜ መስማት፣ በምንሰማው ትምህርት ደግሞ ነፍስ፣ ከዚያ ደግሞ ስሜታችን ይገራል ማለት ነው። እነዚህ ስናደርግ መንፈሳዊ መሆን ይቻለናል። ሌላው መንፈሳዊ መሆን የሚባለው ምንድን ነው? የሰው ልጅ በሚኖርበት ጊዜ ፍቅር ሊኖረው ይገባል። ፍቅር ያለው ሰው መንፈሳዊ መሆን ይችላል። መንፈሳዊነት ማለት መጸለይ፣ መስገድ፣ መጾም ከሆነ ለምን አልጸልይም? ፍቅር ስለሚጎለን። ጥያቄ ልጠይቃችሁ። አሁን ይህን ስለምታውቁት አዎ ፍቅር ስለሌለኝ ነው ብላችሁ ልትደመድሙ ትችላላችሁ። ለምሳሌ አንድ ሰው በጣም የሚወዳችሁ ሰው ቀጠሮ ይቀጥራችኋል። 10 ሰዓት ላይ ልንነጋገር እፈልጋለሁ ቢላችሁ እንዴት እየናፈቃችሁ ትሄዳላችሁ? ግን ከጠዋቱ 12 ሰዓት ላይ ኪዳን ናና በኪዳን ጸሎት እኔ አናግርሃለሁ ብሎ እግዚአብሔር ቀጥሮናል። የዚያን ጊዜ ልዑል እግዚአብሔር ኃያላን መላእክት ክንፋቸውን በፊታቸው ፊታቸውን በክንፍ ሸፍነው ሊያዩት የማይቻላቸው እግዚአብሔር ከወራዶች ከእኛ ጋር ሊነጋገር መምጣቱን ብናውቅ ግን ጸሎት የምናቋርጥ ይመስላችኋል? የምንበላው ስጋ የክርስቶስ ሕይወትን የሚያድል መሆኑ ቢገባን ከቁርባን ወደኋላ እንል ነበረ? ስለዚህ ተመልከቱ፣ ፍቅር ስለሌለን እስቲ እግዚአብሔርን ማናገር ቢፈልግ አሁን እግዚአብሔር እዚህ በዚህ አንድ ከተማ ጥሩና እዚያ ክፍለ ከተማ ላይ እግዚአብሔር አለ ብትባሉ የማይሄድ እስቲ እጁን ያውጣ። አለ አለ። ስለዚህ ተመልከቱ፣ እንኳን እግዚአብሔር ተገለጠ ተብላችሁ ጸጉሩን የጎነጎነ ባይታዊ ባያችሁበት ሁሉ ስትሮጡ ነው የምትውሉት። እሱ ብቻ አይደለም፣ በኢንተርኔት ድምፅ ለመስማት እንኳን ስንፋጠን የምንውለው። የሚወደንን እንሸሸዋለን፣ የሚያጠፋንን እንከተላለን። መሰረታዊ ችግራችን እሱ ነው። እግዚአብሔርን ከወደድነው እግዚአብሔር ቸሩ አብርሃምን ያናገረ፣ ይስሐቅን ያናገረ፣ ያዕቆብን ያናገረ፣ ዳዊትን ያናገረ፣ ቄርሎስን ያናገረ፣ ዮሐንስ አፈወርቅን ያናገረ፣ ያን መዶሻ ጳውሎስን ያናገረ፣ እናቱን ያናገረ፣ በኃጢአት የረከስን እኛንም ሊሰማን የወደደ ሲሆን እሱን ለማናገር ግን ደግሞ እንጠላለን። ስለዚህ ስንፍናችንን ያጠፋል። ስለዚህ እግዚአብሔር እንደሚወደን እኛም ስንወድ ጸሎትን እንወዳለን። እግዚአብሔርን የሚወድ ሰው ስግደት ምን ይለዋል? ፍቅር ይመርሐክሙ በኵሉ ፍኖትክሙ ነው የሚለው ቅዱስ መቃርስ ሲናገር። ታላቁ መቃርስ የመነኮሳት አባት ሲናገር በሕይወታችሁ ዘመን ሁሉ ማን ይመራናል ካላችሁ ፍቅር ይመራችኋል። ትዳሩ ከደከመባችሁ፣ የትዳሩ ሕይወት ድክምክም ካለባችሁ ክርስቶስን ውደዱት። ክርስቶስን ስትወዱ ሚስታችሁ አትሰለቻችሁም። ክርስቶስን ስትወዱት ባላችሁ አይሰለቻችሁም። በሕይወታችሁ ዘመን ሁሉ ፍቅር ይመራችኋል። ጸሎት ሲሰለቻችሁ፣ ቆሞ ማስቀደስ ሲሰለቻችሁ መስቀል የተሸከመውን ጌታችሁን እዩት። ያን ጊዜ ስግደቱ ይጣፍጣችኋል። ፍቅር ምንጊዜም የሕይወት ሁሉ መሪ ነው። የሕይወት ሁሉ መሪ ነው። ቅዱስ ዮሐንስ አፈወርቅ ምን ይላል? እስመ ምግባራት ሠናያት ይትወለዳ እምፍቅር ይላል። በጎ ስራ የሚወለደው ከፍቅር ነው።
እግዚአብሔር ለሰው ለምን ሞተ? እግዚአብሔር ሰውን መውደዱ ነው። ኖህን ወይን አስክሮት ራቁቱን እንደዋለ ክርስቶስ በሰው ፍቅር ስኩር ሆኗልና ራቁቱን ተሰቅሎ ዋለ ብለው ሊቃውንቱ ይተረጉማሉ። ኖህ በወይን ፍቅር ሰክሮ ነው የተኛው። ክርስቶስ ግን በሰው ፍቅር ውስጡ ወይም በሰው ፍቅር ተመስጧልና የሰው ፍቅር ስቦታልና ራቁቱን ተሰቀለ። ኖህን የወይኑ ስካር ራቁቱን እንዳስረሳው እግዚአብሔር ደግሞ የሰው ፍቅር መከራን እንዲንቅ አድርጎታል። ወመነና ለኀፍረት በእንተ ፍስሐው ዘጽኑ ሎቱ፣ በፊቱ ተዘጋጅቶ ስላለለት ደስታ ሲል ኀፍረትን ንቆ ተሰቀለ። አብርሃም እግዚአብሔርን መውደዱ እንዲያውን አብርሃምን ያህል ደግ ሰው፣ የሽማግሌ ቁስል ደግሞ ክፉ ነው፣ ቶሎ አይድንም። አብርሃምን ያህል ደግ ሰው ራቁቱን ጨርቁን ገልጦ እግዚአብሔርን መውደዱ፣ ሰው እኮ ብር ቢሰጥ አይደንቅም። ሰው ገንዘብ ቢሰጥ አይደንቅም። ለክብሩ ተጨናቂ ሰው፣ ሰው የሚያስደንቀው ክብሩን ሲሰጥ ነው። አብርሃም ለእግዚአብሔር የሰጠው ክብሩን ነው። እግዚአብሔርን ስለወደደ ራቁቱን መሆኑን ለእግዚአብሔር ሲል ክብሩ ነው ለሱ። አብርሃም እግዚአብሔርን መውደዱ ራቁቱን እንዲገዘር አደረገው። እግዚአብሔር አብርሃምን መውደዱ ራቁቱን እንዲሰቀል አደረገው። እኛ እግዚአብሔር መውደዳችን ምን አደረገን? ፍቅር፣ ስለ ፍቅር ሲባል ክርስቶስን ሁልጊዜ በዓይን መሳል እንዴት ትልቅ ሀብት መሰላችሁ! በዓይን ስሎ ማየት፣ መስቀል ተሸክሞ ሲወጣ፣ ሲገረፍ፣ ሲቸነከር፣ ሲወድቅ፣ ሲደማ፣ ሲቆስል፣ ሐሞት ሲጠጣ፣ ቀላያትን በእፍኙ የሚሰፍር አምላክ ውሃ ሲጠማ ብናየው 30 ደቂቃ ቁመን ለመጸለይ አይሰለቸንም ነበር። እሱ ስጋውን ያበላ ደሙን ያጠጣ ሲራብ ብናየው፣ ውሃ ሲለምን ብናየው ኖሮ እስከ 9 ሰዓት መጾም ባልሰለቸን ነበር። ፍቅር በመንገዳችሁ ሁሉ ይመራችኋል። ፍቅር ያለው ሰው ሁሉን ይረሳል። ለዚህ ነው ተመልከቱ፣ በመዓዛ ጽጌኪ በዘዐውደ ስምዕ ሰክረ ውግረተ አእባን ይመስሎ ሐሰረ ወእሳትኒ ከመ ማየ ባሕር ቆሪረ። ድንግል ማርያም በአንቺ ፍቅር የሰከረ ሰው ድንጋይ ቢወረውሩበት ድንጋዩን እንደ ሳር ይቆጥረዋል፣ እሳት ውስጥ ቢወረውሩት እሳቱን እንደ በረዶ ይቆጥረዋል ይላል። የሰከረ ሰው በእሾህ ቢወጉት አይታወቀውም። የእግዚአብሔር ፍቅር ያሰከረ ሰው ሰይፉን፣ እሳቱን፣ ስለቱን ሁሉ ይንቀዋል። ስለዚህ እሱን ማየት ይጠበቅብናል። ቀጥሎ ፍርሃትና ንቃት ሊኖረን ይገባል። እየሰማችሁ ነው። ክርስቲያንን የሚያድነው ፍርሃትና ንቃት ነው። እስቲ ፍርሃትና ንቃት በሉ። ፍርሃትና ምንድን? ንቃት ምን ማለት ነው? እንደሚፈርድብን ስናውቅ መፍራት አለብን። እንዲያውም ሊቃውንት አባቶቻችን እናትህና ወንድሞችህ እና እህቶችህ ይጠሩሃል ተብሎ ጌታ ሲነገር እናቴና አባቴ እህቶቼ የእግዚአብሔርን ቃል የሚሰሙ ናቸው ያለውን ሲተረጉሙ ምን ብለው ይናገራሉ? አሁን ክርስቶስ እናቱን ማቃለሉ አይደለም። እንግዲያውስ ስለምንድን ነው ቢሉ ተመልከቱ። እናቴስ ማናት? ይህን ቃል የሚሰሙ ናቸው ማለቱ እናቱም እንኳን ብትሆን ቃሉን ባትፈጽም ሊፈርድባት የሚችል መሆኑን ለእነዚያ ለመንገር ነው። ቃሌን ባትፈጽም ኑሮ፣ ለቃሌ ባትታዘዝ ኑሮ እናቴም እንኳን እናቴ ናት ብዬ ከፍርድ አላድናትም። እናንተም እንኳን ለእናቴ የማራራ እንኳን መሆኔን አውቃችሁ ስራ ስሩ ሲል ነው። ቅዱስ ጴጥሮስ እኮ ምን ይላል? ለመላእክት እንኳን አላዘነላቸውም ነው የሚለው። መንጦላዕትን የሚይዙ ናቸው ብሎ ሳጥናኤልን እንኳን ሲወረውረው አላዘነለትም። እግዚአብሔር ቸርነቱ ፍርዱን አያስቀርበትም፣ ፍርዱ ደግሞ ምሕረቱን አያስቀርበትም። ስለዚህ እንደሚፈርድብን አውቀን መደንገጥ አለብን። መደንገጥ፣ ስለ ብፁዕ ዘይደነግፅ በእንተ ጽድቅ ነው የሚለው ሰሎሞን። ስለ ጽድቅ የሚደነግጥ ንዑድ ክቡር ነው። ስለ ጽድቅ የሚደነግጥ እንዲሁ አሁን በእውነቱ የማይጠፋ እሳት እያለ፣ የማያንቀላፋ ትል እያለ፣ የማይሞቅ በረዶ እያለ፣ ብርሃን የሌለበት ጨለማ እያለ፣ ሙቼ እገላገለዋለሁ የሚያሉት ዕዳ እያለ ሰው ይተኛ ነበረ? ሲኦል እንደምንገባ ብናውቀው፣ ሌሊት 30 ደቂቃ ዘላለም እንደምንቃጠል ብናውቅ፣ በእውነት ወታደርስ ቢገርፍ ጥሩ ነው። ለምን? ገርፎ ገርፎ ወይ ሲደክመው ይተወናል፣ ወይ ስንሞት ይተወናል። ሰይጣን ግን እኮ ገራፊዎችም አይሞቱ፣ ተገራፊዎችም አንሞትም። ሁልጊዜ የምንገረፍበት ጅራፍ እንዳለ ብናውቅ በቀን አንድ ሰዓት መትጋት ባላቃተን ነበር። ስለዚህ ዕዳችን ማወቅ ይጠበቅብናል። ቅዱስ ዮሐንስ ዘደማስቆ ይላል፣ የዓለም ሁሉ ስንፍና፣ የዓለም ሁሉ ኃጢአት የሚመነጨው ከሶስት ነገሮች ነው። ከመርሳት፣ ከድንቁርናና ከስንፍና ነው። መርሳት፣ ሲኦልን ይረሳል ሰው። ሲኦልን አውቆ ሲኦልን ረስቶት እንኳን ሌላውን ተውት፣ ሌላው ቀርቶ አሁን እነዚህ አሕዛብ ቤተክርስቲያን የሚያቃጥሉት፣ ሰው የሚያርዱት እንደሚፈረድባቸው ቢያውቁ ኑሮ ሰው የሚያርዱ ይመስላችኋል? እኛስ ቢሆን ፍርድ እንዳለ ብናውቅ ኑሮ 24 ሰዓት መጨፈራችን፣ እንዲሁ ዘፈን ኃጢአት ነው ጽድቅ ነው? ብንዘፍን ምን ችግር አለ?
አሁን እንዲሁ ዘፈንን ከሞባይል ማጥፋት ያቃተው ክርስቲያን አንገቱን ለሰይፍ ይሰጣል ተብሎ ይታመናል? እንዲህ ያለ ደካማ አጥንት መቆርጠም ያልቻለ ሁልጊዜ ወተት ጋቱኝ የሚል ክርስቲያን ለምን ሊበጅ ይችላል? አጥንት ቆርጥሙ እስኪ ሁልጊዜ ወተት ጋቱኝ ለምን ትላላችሁ? እስኪ ጠበቅ ያለ ክርስትና እና እግዚአብሔር እንደሚፈርድብን ማወቅ። ቅዱሳን ይፈርድብኛል ብለው ምን ይላሉ? ይተጋሉ። ሁለተኛ ደግሞ መንግስቱን ሲያስቡ ደግሞ ይነቃሉ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ እያሉ መንግስተ ሰማያት እንደውም አባቶቻችን ኃይል ወስብሐት ለዓለመ ዓለም፣ ኃይል ወስብሐት ለዓለመ ዓለም። ኃይል የተባለች ምንድን ናት ይሉና በአንድ ትርጓሜ ነው፣ በአንዱ ትርጓሜዋ ነው። ብዙ ትርጉም አለው። ኃይል ወስብሐት የምትለው አቡነ ዘበሰማያት ላይ ኃይል ያንተ ናት ማለት ኃይል የተባለች መንግስተ ሰማያት ናት ይላሉ። ለምን ሲባል የመንግስተ ሰማያት የፍቅሯ መጠን ወታደሩን ትጥቅ ያስፈታል፣ ንጉሱን ዘውዱን ያስወረውራል። እናያለን ሩቅ ሀገር ሳንሄድ አፄ ካሌብ በመንግስተ ሰማያት ውበት ቢሰክሩ ዙፋናቸውን ትተው ዘውዳቸውን አሽቀንጥረው ትተው ከአንዲት ዋሻ ተንበርክከው ሲጸልዩ እናውቃቸዋለን። አባቶቻችን የእነሱ ልጆች ነን በእውነቱ ማለት ነው። ስለዚህ ተመልከቱ፣ ኃይል የተባለች ሰውን ወደ እሳት የምትስብ፣ ንጉሱን ወደ ዋሻ ወደ ፍርኩታ የምታንከራትት፣ የክርስቶስን መዓዛ እያሸተተች በረሃ ለበረሃ የምታንከራትት ኃይል ስላላት መንግስተ ሰማያት ኃይል ተብላ ተጠርታለች። ስለዚህ የዚያ ፍቅር ሲገባን ማሰብ እንችላለን። ሁለት ነገር ተናግሬ ልጠቅልል። ዓለም እንደሚያልፍ ማወቅ ይጠበቅብናል። አንድ መነኩሴ ነበር እና በአንዲት ሴት ውበት ይቸገራል። ሲቸገር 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 ታግሶ ታግሶ ሲሰግድ ሲሰግድ ሞተች ያቺ ሴት። እና ስትሞት መቃብሯን ከፈተው። ከጥቂት ቀን በኋላ ከፍቶ ሲያየው አጥንቱ ተልከስክሶ ደሙ እየፈሰሰ እዡ እየተንጠፈጠፈ አገኘ። በመጎናጸፊያው በእንደዚህ ያለው በመደረቢያው ፎጣ ሄደና የሚንጠፈጠፈውን እዥ እንደዚህ አድርጎ ቀብቶ አመጣና ካፍንጫው ላይ አደረገው። አንተ እርኩስ ወራዳ፣ ክብርህን ልታጣለት የነበረው ውበት ይኸው እንደዚህ ሆነ አለው ለራሱ። ክብርህን ልታጣለት የነበረው ውበት ይኸው ዛሬ በትልነት የተለወጠ፣ በመከርፋት የተለወጠ፣ በጥፋት የተለወጠ፣ በመከስከስ የተለወጠው አጥንት ተጋጥሞ ስታየው ግን መንግስት ገሌ ከወደቅማ፣ አባ ገሌ እንዲህ ከሆኑማ፣ ዘማሪ ከሌ እንዲህ ከሆነማ፣ እስቲ አይናችሁ ከፍ ብሎ ይመልከት። ከፍ ያሉትን ስንመለከት ከፍ ብለን ማየት እንችላለን ለማለት ፈልጌ ነው። እግዚአብሔር ልቦና ይስጠን። መከራ እግዚአብሔር ይስጠው። በእውነቱ አትስማሙ? አትስማሙም? ጥሩ ነው። መከራ ባይኖር፣ መከራ ፍርሃትን ያመጣል። ደግሞ ፍርሃት በጣም ጠቃሚ ነው። ሰው ይሄ መከራ ባይመጣ ኑሮ ዘንድሮ ንስሐ አይገባም ነበር። ጠግቦ ዘፈን ተው ቢባል 24 ሰዓት ሰማይን በጡጫ ምድርን በእርግጫ እያለ እየዘለለ እምቢ ብሎ የነበረው ክርስቲያን አሁን ቢያንስ ንስሐ መግባት ቢያንስ ደግሞ ሰላማዊ ሰልፍ እንውጣ ማለት እንኳን ችሏል። እንደው እግዚአብሔር ትዝ ትዝ ብሎታል። የጠገበው ሁሉ ማለት ነው። እና እግዚአብሔርማ መከራን እንኳን አመጣ በእውነቱ ማለት ነው። ኤልያስ እኮ አለ በእውነቱ ይሄ ሁሉ ችግር የመጣው ጣዖት አምልኮ የሰፈነው በዝናብ አብቅለህ በፀሐይ አብስለህ ብታበላቸው ነው። ስለዚህ ሰማይን ብትለጉመው ሰው ወደ አንተ ይመለስ ነበር አለ። ዝናቡን ስታሳጣቸው ቢመለሱ ድንገት ስብከት ሰምተው ድንገት መቼም አልተመለሱም። ዝናቡን ሲያጡ ቢመለሱ ብሎ ሰማይን ለጎመ። ስለዚህ ሰምተን ስላልተመለስ እግዚአብሔር መከራውን አምጥቶታል። ቢያንስ በዚህ እንኳን ደግሞ ተሰምተን እንድንመለስ ይርዳል። በዚህ ጊዜ ማድረግ የሚጠበቅብን አራት ነጥቦች ብቻ ነገር አልዘረዝራቸውም። የመጀመሪያው ህብረት ይኑረን። እስኪ ህብረት ይኑረን በሉ። አሁን አይን ምን ትላለህ? አይን ማለት ነው። እያንዳንድህ ጅብ ሲመጣ እኮ ሩጦ ሩጦ ቢያመልጥ አንድ ሰው እግሩ እኮ ሩጦ ያመለጥከው ጅቡ መምጣቱን እኔ ሳላየሁልህ ነው ብትል እና ብቻዬን ነው የምኖር እኔ ነኝ ጀግና ብትል አንዱ በዚያ ከብለል ከብለል ስትል አንዱ ብረት አፍስሶ ይጥላታል ማለት ነው። ከህብረታችን መነጠል አይገባም፣ መነቃቀፍ አይገባም። ስለዚህ ቅዱሳን አባቶቻችን ብቻ አይደለም ፓትርያርኩን፣ ቅዱስ ሲኖዶሱን፣ ሊቃነ ጳጳሳትን፣ የቤተክርስቲያን አስተዳዳሪዎችን፣ መምህራንን፣ ካህናትን፣ ዲያቆናትን አለመንቀፍ። የቤተ ክርስቲያናችን እንኳን የቤተክርስቲያናችን ሰዎች ድክመት ቢኖር እንኳን አውጥታችሁ አለመናገር፣ ህብረቱን ለማነጽ እንጂ ህብረቱን ለማፍረስ አትስሩ። ከክርስቶስ ጋር ለመኖር ራስን ከአካል ጋር ለማዋሃድ እንጂ ለማፍረስ የሚተጋ ክርስቲያን እኛው እያጋለጥን እየሰጠን ነው እኮ። በዚያው ክፍተት እምከመ ረከበ ንዑሰ ሙባእ ውእቱ ያርኅቦ ለንዑስ መካን መጠነ ምዕላፈ ገመል ጽዑን አይደል ያለ ሊቁ። ተመልከቱ። የመርፌ ቀዳዳ ያክል ቀዳዳ ካገኘ ሰይጣን እሱ የተጫነ ግመል የሚያስገባ ያህል አስፋፍቶት ይገባል ይላል።
እኛው ክፍተት እየሰጠን ነው። ስለዚህ አንድ እንሁን፣ እንተባበር፣ መነቃቀፉን ትተን ድክመታችን እየተሸሻሸግን ለእግዚአብሔር እየተውንለት በአንድ እንኖር ነው። ሁለተኛ እንንጻ። እስኪ እንንጻ በሉ። አሁን ይህን ከሰማችሁበት ጊዜ ጀምሮ ከነገ ጠዋት ጀምሮ ሁላችሁ ንስሐ ለመግባት ትጉ። በእውነቱ ራስ እግዚአብሔርን በየት እናሳድረው? በእውነቱ በእግራችን እንዳያድር ስንሮጥበት፣ በአፋችን እንዳያድር ስንዘፍንበት፣ በጆሮ እንዳያድር ዘፈን ስንሰማበት፣ በሆዳችን እንዳያድር 24 ሰዓት ስንበላበት፣ በልባችን እንዳያድር ቂም ስንቋጥርበት። ስለዚህ መናዘዝና መንጻት የመጀመሪያው እርምጃ ነው ማለት ነው። የሚነጻ ሰው የጠራ ሰማይ ይሆናል። በጠራ ሰማይ ፀሐይ ይወጣል። ክርስቲያን የጠራ ሰማይ ነው። በጠራ ሰማይ ላይ ፀሐይ ክርስቶስ ይገለጣል። ክርስቶስ ከኛ ጋር ከሆነ ደግሞ ለእመ እግዚአብሔር ምስሌነ መኑ ይክለነ፣ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እስኪ በሉ። ስለዚህ ከእግዚአብሔር ንጉሥ እንዲመጣ ቤት እንደሚጠረግለት ለእንግዳ ቤት እንደው እኮ እኛ እኮ በእውነቱ ለእንግዳ ቤት የሚጠረግለትን ያህል እንኳን ለክርስቶስ ቤት አንጠርግለትም። ራሳችን ብናነጻው ምን አለ? ቅዱስ ዮሐንስ አፈወርቅ ምን አለ? ምን ነው ዕቃ የጠፋው ሰው እንኳን እኮ ዕቃውን ካላገኘ አያልፍም። ቢያንስ የጠፋ ዕቃ ያህል እንኳን እግዚአብሔር ብንፈልገው ምን አለ? የጠፋ ዕቃችን እስከምናገኝ ድረስ ጎረቤት እንጠራለን፣ አፋልጉኝ እንላለን። የዚያን ያህል እንኳን እግዚአብሔር ፈልገነው አናውቅም ብሎ ነው የሚናገረው። ስለዚህ እንናዘዝ። የእውነቴን ነው የምነግራችሁ። ቀጥሎ ቤተክርስቲያን የክርስቶስ አካሉ ናት ብለን ተናግረናል። የመጀመሪያው እንተንፍስ ነው። እስኪ እንተንፍስ በሉ። ሰው ትንፋሹ ከተቋረጠ ሞተ ይባላል። ትንፋሱ ከተቋረጠ ሞተ ይባላል። አካል ያለ እጅ ይኖራል፣ ያለ እግር ይኖራል፣ ያለ ጆሮ ይኖራል፣ ያለ አፍንጫ ይኖራል። ያለ ልብና ያለ ሳምባ ግን ኑሮ አያውቅም። ያለ ልብና የሳምባ ሳምባ ካልተነፈሰ፣ ልብ ደም ካልረጨ መዳን አይቻልም። ሰውየው ቁሞ አይሄድም፣ ይሞታል። ቤተ ክርስቲያን የምትሞተው አካሏ ሕዋሳቷ የሆኑ ልጆቿ ደም መቀበልና እስትንፋስ መውሰድ ካቆሙ። ስለዚህ ተመልከቱ፣ መተንፈስ ማቆም ማለት ክርስቲያኖች ጸሎት ሲያቋርጡ የቤተ ክርስቲያን አጥሯ የሚፈርሰው የዚያን ጊዜ። ጸሎት ሳይጸልይ የሚውል ሳይጸልይ የሚያድር ክርስቲያን ለቤተ ክርስቲያን በአጸዱ በአዝመራው ውስጥ አውሬና ቀበሮ እንዲመጣ አጥር ያፈረሰ ክርስቲያን ነው። ስለዚህ ሳንጸልይ አንዋል፣ ሳንጸልይ አንዳር። ደም መርጨት ያቆመ አካል ማለት ደግሞ መቁረብ ያቆመ ክርስቲያን ነው። የማይቆርብ ክርስቲያን እንዴት እግዚአብሔር ከእርሱ ጋር ይሆናል? እግዚአብሔር ከእርሱ ጋር ካልሆነስ እንዴት ሰይጣን ሊያሸንፍ ይችላል? ስለዚህ ሁላችሁም እንዲሁ በሞቴ በመቁረባችሁ የሚመጣባችሁ ፍዳ ካለ እግዚአብሔር በእኔ ሊፈርድ ይችላል። ፈጽሞ በእውነት ልንገራችሁ፣ እግዚአብሔር የምሕረት ባህር ነው። ኦ ክርስቶስ ወልደ እግዚአብሔር ሕያው አይደል ያለው? ተመልከቱ፣ አረጋዊ መንፈሳዊ አንተ ውእቱ ባሕረ መሰኒ፣ አንተ የምሕረትና የውበት ባህር ነህ ይላል። ከጠባብ ባህር ውስጥ ጥቂት ሰዎች ገብተው ቢታጠቡበት ይደፈርሳል። ክርስቶስ ግን የዓለም ኃጢአት የማያደፈርሰው የቸርነት ባህር ነው። ሁላችንም እንግባ። ድሮም እኮ እንበለው ኃጢአተኛ ከነበር ሲጋራ የሚያጨሱም ይኖራል፣ ዘማዊም ይኖራል፣ እዚህ የሚሰክርም ይኖራል፣ በብዙ ነገር ይኖራል። እንዲህ እንበለው አምላካችን ሄደን አንተ እኮ ባለመድኃኒት የሚያስፈልጋቸው ለበሽተኞች እንጂ ለጤነኞች አይደለም ብለሃል። እንደዚያ ስላልክም አንተ በእውነት የምታስፈልገው ለጤነኛው አብርሃም አይደለም፣ ለጤነኛው ለይስሐቅ፣ ለያዕቆብ፣ ለጤነኞች ለሚካኤል፣ ለገብርኤል አይደለም፣ ለበሽተኞች ለእኛ ታስፈልገናለህ። ስለዚህ በሽተኛነቴን አትጸየፈኝ፣ መድኃኒቴ ኢየሱስ ክርስቶስ ሆይ አንተን እበላ እጠጣ ዘንድ ፍቀድልኝ ብለን እንለምነው። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል።